ሰላም በያላችሁበት የዓለም ዳርቻ ውድ የቻናላችን ተከታታዮች፣ የዕለቱ መረጃዎች ይዘን ቀርበናል። አብራችሁን ትቆዩ ዘንድ በአክብሮት እየጋበዝን አንኳር መረጃዎችን በማስቀደም እንጀምራለን። የፋኖ ኃይሎች እንቅስቃሴ አራት ኪሎን አንቆ ይዘዋል። ፊልድ ማርሻሉ የተሳለቁበት ኃይል ደጃቸው ደርሶ ጉድ አድርጓቸዋል። ጠቅላዩ አንድ ቀን ከመዋጋት ሺህ ዓመት መነጋገር ቢሉም ይህን የውይይት ዕድል ለፋኖ ነፍገው ስልጣናቸውን አደጋ ላይ ወድቋል። የፋኖ ኃይሎች ጥቃት በበረታበትና በተደጋጋሚ በሚቆጣጠሯቸው በተለይም በጎጃምና በሸዋ አካባቢዎች መንግስት ያሰማራቸው የታጠቁ ኃይሎችና የመንግስት የጸጥታ ኃይሎች ሰዎችን በዘፈቀደ ከመግደል እስከ ማሰቃየት የደረሰም የማማረር ስራ እየሰሩ መሆኑን በስፋት ይሰማል። ድርጊቱ በፋኖ በተደጋጋሚ በሚቆጣጠራቸው እንደ ደብረ ማርቆስ፣ ራሳ፣ ሸዋሮቢትና መሰል አካባቢዎች ላይ የበረታ መሆኑን የተሰማ ሲሆን ዓላማው ማህበረሰቡ ፋኖን እንዳይደግፍና ወደ አካባቢዎቹ ሲመጣም እንዳይተባበር ለማሳቀቅ መሆኑን የአካባቢዎቹ ነዋሪዎች እየገለጹ ነው። ታዲያ በዚህ መሃል ነው ከወደ አሜሪካ ከክሪስማስ ዋዜማ አራት ኪሎን አንቆ የያዘ ጉድ የተሰማው። የነጩ ቤተ መንግስት ጌቶች ፊልድ ማርሻል ብርሃኑ ጁላና አብይ አህመድ ከስልጣን እንዲወገዱ ጫና እንዲያደርጉ እየተጠየቁ ነው። አብይ አህመድና ብርሃኑ ጁላን ጨምሮ በአማራ ጭፍጨፋ ላይ እጃቸው ያለበት ሁሉ ስልጣን እንዲለቁም ዓለም አቀፍ ማህበረሰብ ጫና እንዲያደርግ ጥሪ ቀርበዋል። ይህን ተከትሎ በአራት ኪሎ ውጥረት ነግሷል። የአማራ ማህበረሰብ በአሜሪካ ባወጣው መግለጫም የአብይ አህመድ አገዛዝ በአማራ ተኮር የዘር ማጥፋት ከቀያቸው ተፈናቅለው የተሰደዱ አማራዎችን ዳግም ወደ ሞት ለመመለስ የሚያደርገው እንቅስቃሴ አደገኛ መሆኑን ገልጸዋል። በመሆኑም ማህበረሰቡ ያሳስበኛል ባለው በዚህ የብልጽግና አገዛዝ ውሳኔ ላይ የዓለም አቀፉ ማህበረሰብ፣ የሰብአዊ መብት ተሟጋቾች ድርጅትና በበጎ አድራጎት ድርጅት ተቃውሟቸውን እንዲያሰሙ ጥሪ አቅርበዋል። የአማራ ማህበረሰብ ጫና ሊደረግባቸው ይገባል ያላቸውን ነጥቦችም በዝርዝር አቅርበዋል። የኢትዮጵያ ጠቅላይ ሚኒስትር የሚባሉት አብይ አህመድ አሊ፣ የኦሮሚያው ክልል ፕሬዝዳንት የሚባሉት ሽመልስ አብዲሳም፣ የአዲስ አበባ ከተማ ከንቲባ የሚባሉት አዳነች አቤቤም፣ የመከላከያ አመራር የሚባሉት ፊልድ ማርሻል ብርሃኑ ጁላና ጀነራል ጌታቸው ጉዲናን ጨምሮም በመላው ኢትዮጵያ በተፈጸሙ ግፍና በደል ተባባሪ ሆነው የተሳተፉ ባለስልጣናት ከስልጣን ይልቀቁም ተብለዋል። በመሆኑም ማህበረሰቡ የሽግግር መንግስት እንዲቋቋም ጫና እንዲያደርግም አሳስበዋል። የአማራ ተፈናቃዮችን በግዳጅ ወደ ኦሮሚያ ክልል የማቋቋም ፖሊሲም በአስቸኳይ እንዲቆም የጠየቀው የአማራ ማህበረሰብ በአሜሪካ ለአማራ ተፈናቃዮች አፋጣኝና አስቸኳይ ሰብአዊ እርዳታም ከመንግስት አካላት ነፃ በሆነ መንገድ በገለልተኝነት እንዲመቻች አጽንኦት ሰጥተዋል። ማህበሩ አክሎም በመላው አማራ ክልል ለተቸገሩ ወገኖቻችን ሰብአዊ ድጋፍ እንዲሰጥና ከአማራ ኃይሎች ውጭ ያሉ በሙሉ ያለምንም ቅድመ ሁኔታ በአስቸኳይ ከአማራ ክልል እንዲወጡም አሳስበዋል። የአማራ ማህበረሰብ በአሜሪካ አክሎም ዓለም አቀፉ አካላት ራሱን የቻለ ዓለም አቀፍ መካከለኛም የተጠያቂነት አሰራር በመዘርጋት በአማራ የዘር ማጥፋትና የሽግግር ፍትህ ምርመራ ላይ የኦነግ፣ የህወሓትና የጉሙዝ ታጣቂዎችን አመራሮችን ተጠያቂ እንዲያደርግም ጫና እንዲያደርጉም ጥሪ አቅርበዋል። ይህ ሂደት ከአማራ ተኮር የዘር ማጥፋት የተረፉትንና ሰብልና የቤት እንስሳትን ጨምሮ የአካል ጉዳት የደረሰባቸውን ሰዎች ካሳ መስጠትን ማካተት አለበትም ብለዋል። ማህበሩም የአማራን የፋኖን ኃይል በትነነዋል፣ የመለቃቀም ስራ ነው የቀረን ሲሉ የነበሩት እነ አቶ አረጋ ከበደና በክልሉ የተሰማሩም የመከላከያ ጀነራሎች በአንድ በኩል ድርድር፣ በሌላ በኩል ደግሞ ፋኖን መደምሰስ በሚሉ ውዝግብ አጣብቂኝ ውስጥ ገብተዋል። ጫካ አስገብተነዋል ሲሉ የነበረው የፋኖ ኃይል ራሱን አደራጅቶ በአራቱም አቅጣጫ የተጠናከረ ጥቃት መፈጸሙን አስደንግጧቸዋል። የመንግስት ኃይሎች የአገር ሽማግሌዎችን በመሰብሰብ ልጆቻቸውን አስቁሙልን የሚል ተማጽኖ ማቅረባቸውን ቀጥለዋል። ከአቶ አረጋ ከበደ አስተዳደርና ከመከላከያ ጀነራሎች ይህ ጥያቄ የቀረበለት ህዝብ በበኩሉም ፋኖን እንድናቆምላችሁ ከፈለጋችሁ ጦርነትን አቁማችሁ ለድርድር ዝግጁ ሁኑ የሚል አማራጭ የሌለው አማራጭ ማቅረቡ ተሰምተዋል። ኢራን የሜዲትራኒያን ባህር መተላለፊያ ለመዝጋት አስፈራራች። ዩናይትድ ስቴትስ እና አጋሮቿ በጋዛ ወንጀሎችን መስራታቸውን ከቀጠሉ የሜዲትራኒያን ባህር መተላለፊያ ሊዘጋ እንደሚችል የኢራን አብዮታዊ ዘብ አዛዥ ማስጠንቀቂያቸውን የኢራን ሚዲያ ዘግበዋል። ኢራን ባህሩን በምን መልኩ ልትዘጋ እንደምትችል ግን አልገለጸችም። ኢራን ከእስራኤል ጋር እየተዋጋ የሚገኘውን ሐማስ የምትደግፍ ሲሆን፣ እስራኤል ለሳምንታት በዘለቀ የቦምብ ጥቃት በሺዎች የሚቆጠሩ ሰዎችን በመግደልና ሚሊዮኖችን ቤት አልባ በማድረግ በጋዛ እየፈጸመች ነው ያለችውን ወንጀል ዩናይትድ ስቴትስ ትደግፋለች ስትል ትከሳለች። በቅርቡ የሜዲትራኒያን ባህር፣ የጂብራልተር እና ሌሎች መተላለፊያ ወሽመጦች ይዘጋሉ ሲልም የአብዮቱ ዘብ አዛዥ ብርጋዴር ጀነራል መሐመድ ራዛ ናቂር መናገራቸው ተጠቅሷል። እስራኤል በጋዛ እያካሄደችው ስላለው ጥቃት አጸፋም ከእስራኤል ጋር ቁርኝነት ያለው የየመን ሁቲ ቡድን ባለፈው ወደ ቀይ ባህርን አቋርጦም በሚጓዙ የንግድ መርከቦች ላይ ጥቃት ሲሰነዝር ቆይተዋል። ይህም አንዳንድ የመርከብ ኩባንያዎች መስመራቸውን እንዲቀይሩ አስገድደዋል። ይህ በእንዲህ እንዳለ ባለፈው ቅዳሜ በህንድ ውቅያኖስ ኬሚካል የጫነ መርከብ ከኢራን በተነሳ ሰው አልባ አውሮፕላን መመታቱን የአሜሪካ ጦር አስታውቋል። ፔንታጎን እንዳለው ኬምፕሎቶ የተባለው ዕቃ ጫኝ መርከብ ከኢላማው ጋር በሚላተሙ የድሮን አይነቶች ጥቃት የተፈጸመበት ከህንድ የባህር ዳርቻ 370 ኪሎ ሜትር ርቀት ላይ በሚገኘው የውሃ አካል ላይ ነው። ጥቃቱን ተከትሎ በመርከቡ ላይ እሳት ተነስቶ የነበረ ሲሆን በሰው ላይ ግን የደረሰ ጉዳት የለም ተብሏል። ለዚህ ጥቃት ቴህራን በቀጥታ ኃላፊነቱን ወስዳለሁ ባትልም የኢራን አብዮታዊ ዘብ አዛዥ አሜሪካና አጋሮቿ በጋራ ወንጀሎችን መፈጸማቸውን የሚቀጥሉ ከሆነ ቴሄራን ሌሎች ባህሮች ላይ መተላለፊያዎችን ለመዝጋት ትገደዳለች ብለዋል። ብርጋዴር ጀነራል መሐመድ ሬዛ ናቂር ይህን ማስጠንቀቂያቸውን የሜዲትራኒያን ባህር እንዲሁም በስፔንና ሞሮኮ መካከል ያለውን የጂብራልተር መተላለፊያ እንደሚጨምርም ተናግረዋል። የኢራን አብዮታዊ ዘብ አዛዥ ይህን ጠንካራ አስተያየታቸውን ይስጡ እንጂ ቴሄራን የውሃ አካላትን እንዴት ልትዘጋ እንደምትችል ዝርዝር ከመስጠት ተቆጥባለች። ከእስራኤልና ከሐማስ ጦርነት መቀስቀስ ወዲህ በቀይ ባህር በኩል በሚያልፉት ግዙፍ የጭነት መርከቦች ላይ የሚሳኤልና የሰው አልባ አውሮፕላኖች ጥቃት ሲሰነዘሩ ቆይተዋል። ለእነዚህም ጥቃቶች ኃላፊነቱን ሲወስዱ የቆዩት የየመን ሁቲ አማጽያን ከእስራኤል ጋር ጦርነት ውስጥ ለገባው ሐማስ ያላቸውን ድጋፍ በይፋ ከገለጹ በኋላም በቀይ ባህር በኩል አድርገው ወደ እስራኤል የሚያቀኑ መርከቦችን ኢላማ እንደሚያደርጉ በይፋ አሳውቀዋል። ከዚሁ ጋር በተያያዘ ዜና አሜሪካ በደቡባዊ ቀይ ባህር የዕቃ ጫኝ መርከቦች መተላለፊያ መስመር ላይ በሁቲ አማጽያን አማካኝነት የተተኮሱ ሁለት ባላስቲክ ሚሳይሎችን መታ መጣሏን አስታውቃለች። ከዚህ በተጨማሪም ይህ ዓለም አቀፍ የውሃ አካላት ላይ ቅኝት እያደረገ የነበረው የአሜሪካ የአየር ኃይል መርከብ የሁቲ አማጽያን ከሚቆጣጠሯቸው አካባቢዎች የተነሱም አራት ሰው አልባ አውሮፕላኖችን መትቶ መጣሉን አስታውቀዋል። የሁቲ አማጽያን ባለፉት ሳምንታት ወደ ተለያዩ የዓለም አቀፉ ክፍሎች ነዳጅና የተለያዩ ምርቶችን ጭነው የሚንቀሳቀሱ ግዙፍ መርከቦችን ማጥቃት በነዳጅና በሌሎች ምርቶች ላይ የዋጋ ጭማሬ ሊያስከትል ይችላል የሚል ስጋት አለም። ከእነዚህም ጥቃት ራሳቸውን ለመከላከል የዓለማችን ዋነኛ የመርከብ ጭነት ማጓጓዣ ድርጅቶች ቀይ ባህርን ከመጠቀም ይልቅ ረዥም ጊዜና ብዙ ነዳጅ አባክነው በደቡብ አፍሪካ በኩል አድርገው ወደ መዳረሻቸው እያቀኑ ነው። ለሰዓቱ የተዘጋጁ መረጃዎች እነዚህ ነበሩ። ከቻናላችን ጋር አብራችሁ ስለቆያችሁ እናመሰግናለን። መልካም ጊዜም።